በኢትዮጵያ የምግብ ዋስትና ለማረጋገጥ በትኩረት እየሰራ መሆኑን ሳሳካዋ የተሰኘ ተቋም አስታወቀ። ከተቋሙ ጋር በቅርበትና በቅንጅት በመስራቱ ውጤት እያመጣ መሆኑን ደግሞ የኢፌዴሪ የግብርና ሚኒስቴር ገልጿል። ኤልያስ ፈጠነ።
በኢትዮጵያ የምግብ ዋስትናን ለማረጋገጥ የግብርናውን ክፍለ ኢኮኖሚ ማዘመን የመጀመሪያው ተግባር ሆኖ በግብርና ሚኒስቴር በኩል በትኩረት እየተሰራበት ይገኛል። ከአጋር አካላት ጋር በቅንጅት እየተሰራም ነው። ይህ ተግባር በዘርፉ የግብርናውን ክፍለ ኢኮኖሚ ለማዘመን ከሚሰሩ ተቋማት መካከል ሳሳካዋ አፍሪካ የተሰኘው ተቋም ይጠቀሳል። ተቋሙ የ5 ዓመት ስትራቴጂክ እቅዱን ባስተዋወቀበትና የሰራቸውን ስራዎች ባስገመገመበት ወቅት እንደተጠቀሰው የዜጎችን ሕይወት ለማሻሻል ዘርፈ ብዙ ስራዎች እየሰራ ነው። በሳሳካዋ አፍሪካ የኢትዮጵያ ጽሕፈት ቤት ዳይሬክተር ዶክተር ፋንታሁን መንግስቱ።
በአንድ አካባቢ ግብዓት በጋራ የሚያገኙበትን ስርዓት በጋራ አምርተው እና aggregate አድርገው እህላቸውን አጠራቅመው ለ cooperative ለማህበራትም ይሁን ለግል ነጋዴዎች የሚሸጡበት ስርዓት ላይ ደግሞ ሳሳካዋ በቀጥታ የማገናኘት፣ እውቀት የማስጨበጥ፣ በምርት ላይም በምርት በኋላ በድህረ ምርት እና በገበያ ስርዓቱ ላይም አርሶ አደሩና የገዢውን የማገናኘት ስራዎች እንዲሁ በሰፊው የሰራበት ሁኔታ ነው ያለ።
የኢፌዴሪ ግብርና ሚኒስቴር ግብርናው እንዲዘምን የአርሶ አደሩ ምርትና ምርታማነት እንዲጨምር እየሰራሁ ነው ብሏል። የሚኒስቴሩ ተወካይ አብዱል ሰመድ አብዱ ከሳሳካዋ አፍሪካ ጋር የምግብ ዋስትናን ለማረጋገጥ በጥምረት እየሰራ እንገኛለን ነው ያሉት።
የሳሳካዋ አፍሪካ Association በተለይ በተለይ የሰብል ምርቶችን የሚያሳድጉ፣ ለምሳሌ የበቆሎ ሰብል ምርትን በማሳደግ ሂደት ውስጥ በርካታ ተግባራቶችን እየሰራ ያለበት አይነት ሁኔታ ነው ያለው። ሌላው ግብርና ውስጥ ከምንሰራቸው ስራዎች ውስጥ የምግብ ዋስትና እና ስነ ምግብ ዋስትናን የማረጋገጥ ስራ ትልቁ ስራ ነው።
አዳዲስ አሰራሮችን በማላመድ የምግብ ፍላጎትን ለማሟላትና ከውጭ ወደ ሀገር ውስጥ የሚገቡ የግብርና ምርቶችን በሀገር ውስጥ ለማምረት በትኩረት እየተሰራ ስለመሆኑም ተገልጿል። በግብርና ሚኒስቴር የስነ ምግብ ዳይሬክተሯ ወይዘሮ አለም ፀሐይ ሰርጋዊ።
የ micronutrient የምንለው ንጥረ ነገር እጥረት ስላለ እሱን ለማሟላት የግዴታ የምርቱ ላይ እሴት መጨመር ወይም value addition የምንለው አለ። ስለዚህ ምግብን በማቀነባበር ወይም የምርት ቆይታ ጊዜን በማራዘም እነዛን ነገሮች የማድረግ እዚህ ቴክኖሎጂዎችን ከእነሱ ጋር እነዚህን የመሳሰሉትን አብረን እንሰራለን ማለት ነው።
አርሶ አደሮች በተናጠል ከሚያደርጉት የግብርና ልማት እንቅስቃሴ ባሻገር በህብረት ሆነው ውጤታማ ስራ እንዲከውኑ ሳሳካዋ አፍሪካ እየሰራ ነው ተብሏል። የግብርና ሚኒስቴርም ለዚህ ማሳያ የሆነውን በበጋ የስንዴ መስኖ ልማት ላይ እየተሰራ ያለው ስራ ውጤት እያመጣ ነው ብሏል።
በአርሶ አደር ብቻ ላይ የተመሰረተ ሳይሆን የግል ባለሀብቱም የልማት ድርጅቶችም የግብርናውን ዘርፍ ማሳደግ መቻል አለባቸው፣ ማገዝ መቻል አለባቸው የሚል ግልጽ አቅጣጫ ተቀምጦ እየሰራ ነው። እንግዲህ አሁን ለዚህ ማሳያ የሚሆነው አንደኛው አሁን በዚህ ዓመት የጀመርነው በበጋ ወቅት በመስኖ የስንዴ ማልማት ስራችን እንግዲህ 16 ሚሊዮን ኩንታል የስንዴ ምርትን ለማምረት ወደ 400 ሺህ ሄክታር በላይ የሚሆን ማሳ ታርሶ ሙሉ በሙሉ በዘር የተሸፈነበት አይነት ሁኔታ ነው ያለው። ስለዚህ ይህን ጉዳይ ወይም ይህን ስራ አጠናክረን የምንቀጥል ከሆነ ቀጣይ የምግብ ዋስትናን ለማረጋገጥ ትልቅ ድርሻ ይኖረዋል ተብሎ ይታሰባል።
አርሶ አደሩ የሚፈልጋቸው ቴክኖሎጂዎች ከትልቅ ቴክኖሎጂ የድህረ ምርት ቴክኖሎጂ እስከ አነስተኛ በአርሶ አደር ደረጃ ሊገዙ የሚችሉ ወይ ደግሞ ወጣቶች ተደራጅተው፣ ሴቶች ተደራጅተው አገልግሎት ሊሰጡ የሚችሉባቸው እንደ የበቆሎ መፈልፈያ መውቂያዎች፣ የጤፍ መውቂያዎች የመሳሰሉትን ወደ ሀገር ውስጥ አስገብቶ በሰፊው ያሰራጨበትና አርሶ አደሩ ተጠቃሚ እንዲሆን ያደረገበት ሁኔታ ነው ያለው።
ሳሳካዋ አፍሪካ በተለያዩ የአፍሪካ ሀገራት በግብርናው ዘርፍ እድገት እንዲመጣ እየሰራ ስለመሆኑም ተገልጿል። የኢፌዴሪ ግብርና ሚኒስቴርም አዳዲስና ስራን የሚያቀሉ ቴክኖሎጂዎችን በማላመድ ምርትና ምርታማነትን ለመጨመር እየሰራ መሆኑም በመድረኩ ተጠቁሟል።